ጤና ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ወደ እናንተ ልናደርስ ወደናል። አብራችሁን ቆዩ። ታማኝ በየነ የአፋር ክልልን በተመለከተ ለመንግስት መልእክት አስተላለፈ። የግሎባል አሊያንስ ፎር ኢትዮጵያ ፕሬዝዳንት አክቲቪስት ታማኝ በየነ ህወሓት በአፋር ህዝብ ላይ እያደረሰ ያለውን ግፍና መከራ በተመለከተ ለመንግስት መልእክት አስተላልፏል። ታማኝ እንዳለው እባብ ለመደ ተብሎ በኪስ አይያዝም። ህወሓት አመሉን አይተውም። ይኸው በአፋር ላይ ጦርነቱን ቀጥሏል። አፋር በነፍስ ወከፍ መሳሪያ እየተዋደቀ ሲሆን የሰይጣን ስብስቡ ደግሞ በከባድ መሳሪያ እያጠቃ ነው። ህጻናትና እናቶች እየተሰደዱ ነው። ንብረት እየወደመ ነው። አፋር ለኢትዮጵያ ዋጋ እየከፈለ ነው። መንግስት እባክህ ተንቀሳቀስ ሲል በማህበራዊ ትስስር ገጹ መልእክቱን አስፍሯል። ከታማኝ በተጨማሪ ሌሎች የሰብአዊ መብት ተሟጋቾችና የማህበረሰብ አንቂዎችም መንግስት በህወሓት ጥቃት እየተሰነዘረበት ላለው የአፋር ህዝብ ትኩረት እንዲሰጥ በመጠየቅ ላይ ናቸው። የአፋር ክልል መንግስት የህወሓት ታጣቂዎች በኪልበቲ ረሱ ዞን በኩል ስትራቴጂካዊቷን ሰርዶን ለመያዝ መጠነ ሰፊ ጥቃት እንደከፈቱ ቅዳሜ ዕለት ባወጣው መግለጫ አስታውቋል። ህወሓት በሜካናይዝድ ኃይል በከፈተው ከባድ ጥቃት በርሃሌና ኮነባ ወረዳዎችን እንደተቆጣጠረ የገለጸው የክልሉ መንግስት ህወሓት ሰርዶ ላይ ትኩረቱን ያደረገው የኢትዮ ጅቡቲ መስመርን ለመቆጣጠር እንደሆነ ገልጿል። ህወሓት በክልሉ ላይ ሌላ ዙር ጦርነት የከፈተው ከታህሳስ 10 ጀምሮ ሲሆን የተፈናቃዮች ቁጥርም ወደ 300 ሺህ አሻቅቧል። ከህወሓት ታጣቂዎች ጋር እየተፋለሙ ያሉት የአፋር ክልል ልዩ ኃይሎችና ሚሊሻዎች ሲሆኑ መከላከያ ሰራዊት ለህወሓት ሌላ ዙር ጥቃት በጥናት ላይ የተመሰረተ ምላሽ እንደሚሰጥ ፌዴራል መንግስቱ ቀደም ሲል መግለጹ ይታወሳል። በወለጋ በ10 ሺዎች የሚቆጠሩ የአማራ ተወላጆች ህይወታቸው አደጋ ላይ ነው ተባለ። ከወለጋና ከምዕራብ ሸዋ በማንነታቸው ብቻ ተመርጠው በመጨፍጨፋቸው ከ5300 በላይ የአማራ ተወላጆች በደብረ ብርሃን ከተማ ቻይና ካምፕ ተብሎ በሚጠራው መጠለያ ውስጥ ተነባብረውና ታጭቀው እንደሚገኙ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባደረገው ጉብኝት መመልከቱን አሳውቋል። በደብረ ብርሃን ተገኝተው ተፈናቃዮችን የጎበኙት የፓርቲው ፕሬዝዳንት አቶ እስክንድር ነጋ፣ የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮልና የገንዘብ አስተዳደር ኃላፊዋ ወይዘሪት ዘቢባ ኢብራሂም ናቸው። ተፈናቃዮቹ በአንድ ድምፅ አሰሙት በተባለው ተማጽኖ በአሁኑ ሰዓት 60 ሺህ የአማራ ተወላጆች ተከበው ህይወታቸው አደጋ ላይ እንደሚገኝ እየደወሉ እየነገሩን ነውና የፌዴራል መንግስቱና ሌሎች አካላት በአስቸኳይ ይድረሱላቸው ብለዋል። ከኛ በላይ የሚያሰጋው የነሱ ጉዳይ ነውና ለነፍሳቸው እንድረስላቸው ሲሉም ተማጽነዋል። የባልደራስ ፕሬዝዳንት አቶ እስክንድር ነጋ ዓለም አቀፍ የሰብአዊነት ተቋማት ለተፈናቃዮች በተለይም በእገታ ላይ ላሉት እንዲደርሱላቸው ጥሪ አቅርበዋል። አቶ ስንታየው ቸኮል በበኩላቸው ተፈናቃዮቹ እጁ አለበት ያሉት የኦሮሚያ ክልላዊ መስተዳድር በሕግ ሊጠየቅ እንደሚገባ ተናግረዋል። በጎ ፈቃደኛ የደብረ ብርሃን ከተማ ነዋሪዎችና ባለሀብቶች እያገዟቸው መሆኑን የገለጹት ተፈናቃዮቹ አሁንም የዕለት ደራሽ ምግብ፣ አልባሳትና መጠለያ በአስቸኳይ እንደሚፈልጉ መናገራቸውን ከባልደራስ ያገኘነው መረጃ አመላክቷል። የአብን አመራሩና የህዝብ እንደራሴዎች ምክር ቤት አቶ ክርስቲያን ታደለም በበኩላቸው የፌዴራሉ መንግስት በወለጋ አማሮች ላይ ያነጣጠረውን የማያባራ ዘር ተኮር ፍጅት ለማስቆም ተጨባጭ እርምጃዎችን እንዲወስድ በአጽንኦት እጠይቃለሁ ሲሉ በማህበራዊ ገጻቸው ጽፈዋል። ይህ በእንዲህ እንዳለ በቄለም ወለጋ ዞን ጊዳሚ ወረዳ 168 ንጹሃን መገደላቸውን የዞኑ አስተዳደር ተወካይና የጽህፈት ቤት ኃላፊ አቶ ኢብሳ በሻ አስታውቀዋል። በሶማሌ ክልል የብልጽግና ፓርቲ ተፈጠረ ስለተባለው ክፍፍል ፓርቲው ምላሽ ሰጥቷል። የሶማሌ ክልል የብልጽግና ፓርቲ የተወሰኑ አመራርና አባላት በክልሉ ገዢ ፓርቲ የሆነው ፓርቲያቸው ውስጥ ተንሰራፍቷል ያሉትን የመልካም አስተዳደር ችግር ለመታገል የእርምት እንቅስቃሴ መጀመራቸውን ባወጡት መግለጫ አስታውቀዋል። የክልሉን ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ማዕከላዊ ኮሚቴ አባላትን ጨምሮ የቀድሞ የካቢኔ አባላት፣ ምክትል ቢሮ ኃላፊዎች፣ የዞንና የወረዳ አስተዳዳሪዎችን ያካተተው የሶማሌ ብልጽግና ፓርቲ ክንፍ ትናንት ጥር 29 ቀን 2014 ዓ.ም ባወጣው መግለጫ በ2010 በኢትዮጵያ ለውጥ ቢመጣም የክልሉ ሕዝብ ግን ለዚህ አለመታደሉን በመግለጽ ምክንያት ናቸው ያላቸውን ዘርዝሯል። ራሱን የሶማሌ ክልል ብልጽግና ፓርቲ የእርምት ክንፍ የሚል ስያሜ የሰጠው ቡድን ለእንቅስቃሴው በምክንያትነት ካስቀመጣቸው መካከል ከህዝብ ጥቅም ይልቅ ግለሰባዊና ቡድናዊ ጥቅሞችን ማስቀደም፣ በበሳል ፖለቲካ መመራት አለመቻል የሚሉት ይገኙበታል።
ከዚህ በተጨማሪም በፓርቲ ውስጥ የግለሰቦች ሹመት የፓርቲውን ሕገ ደንብና መመሪያ ያልተከተለ ነው ያለው ቡድኑ በጥቅም፣ በጋብቻና በጓደኝነት ላይ የተመሰረተ ስለመሆኑም ጠቁሟል። ቡድኑ አክሎም የፓርቲውን ዓላማ ከማስረዳት አኳያ ቋሚ የምክክር መድረክ እንደሌለ ያነሳ ሲሆን እየተቋቋመ የሚገኘውን ሀገራዊ የምክክር ሂደት የእጩዎች መረጣን በተመለከተም ግልጽ አለመሆኑን ጠቅሷል። የሶማሌ ክልል ብልጽግና ፓርቲ የእርምት ክንፍ በመግለጫው ማሳረጊያ በክልሉ ያለው ለውጥ መንገዱን መሳቱን በመግለጽ ወቅታዊና ተገቢ እርምት ካልተወሰደ ክልሉ ከማይወጣው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አዘቅት ውስጥ ሊዘፈቅ እንደሚችል አሳስቧል። ነገር ግን የቡድኑን መግለጫ አስመልክቶ ለሸገር ራዲዮ የተናገሩት የሶማሌ ብልጽግና ፓርቲ የጽህፈት ቤት ኃላፊ ኢንጂነር መሐመድ ሻሌ መግለጫውን በማህበራዊ ሚዲያ ማየታቸውን ገልጸው ግለሰቦቹ ከዚህ ቀደም በለውጡ ሰሞን ኃላፊነት ተሰጥቷቸው የነበረ ቢሆንም ከስነ ምግባር ጋር በተያያዘ የተባረሩ ናቸው ብለዋል። በመግለጫው ላይ ከተሳተፉት መካከል አንዳንዶቹ የታገዱ መሆናቸውን ያነሱት ኃላፊው አንዳንዶቹ በምርጫ ወቅት የኢዜማ እጩ እንደነበሩም ነው ያመለከቱት። የሶማሌ ክልል የኮሚኒኬሽን ምክትል ኃላፊ አቶ መሐመድ ሮብሌ በበኩላቸው እንደ ብልጽግና ኃላፊው ሁሉ ግለሰቦቹ ከዚህ በፊት ኃላፊነት ተሰጥቷቸው እንደነበር በማስታወስ አብዛኞቹ በስራ አፈጻጸም ድክመትና በሙስና የተባረሩ ናቸው ብለዋል። አያይዘውም ፓርቲው መካከል የተፈጠረ ችግር እንደሌለ ተናግረዋል። በሌላ በኩል በጉዳዩ ላይ መረጃ ይዞ የወጣው አዲስ ስታንዳርድ ድረ-ገጽ የቀድሞ የሶማሌ ክልል ባለስልጣናት የነበሩ በርካታ ግለሰቦች በሆቴል በተዘጋጀ ስብሰባ ላይ ሊሳተፉ ሲሉ በቁጥጥር ስር ውለው ከአንደኛው በስተቀር መለቀቃቸውን አመልክቷል። ስብሰባውን ለመዘገብ የተገኙ ሶስት ጋዜጠኞችም ከታሳሪዎቹ መካከል እንደነበሩ ዘገባው ያመለክታል። የሶማሌ ክልል የብልጽግና ጽሕፈት ቤት ዛሬ በጉዳዩ ላይ መግለጫ እንደሚሰጥም ተሰምቷል። ከንቲባ አዳነች አቤቤ በፓትርያርክ ቢሮ ተገኝተው ከብፁዕ ወቅዱስ አቡነ ማትያስ ጋር ተወያይተዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አስቀድሞ ባልተያዘ ቀጠሮ ወደ መንበረ ፓትርያርክ አምርተው ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ዘወጨጌ ዘመንበረ ተክለ ሃይማኖት ጋር ውይይት አድርገዋል። ከንቲባዋ ትናንት እሁድ ጥር 29 ቀን 2014 ዓ.ም ከቀኑ 10 ሰዓት ላይ ሲል ቅዱስነታቸውን ማነጋገራቸውንና ከስምምነት ላይ መድረሳቸውን በግል ገጻቸው አስፍረዋል። ይሁን እንጂ ብፁዕነታቸው የተነጋገሩባቸውን ጉዳዮች በሙሉ ለቋሚ ሲኖዶሱ እንደሚያቀርቡ እንጂ ብቻቸውን የሚወስኑት እንደሌለ እንደገለጹላቸው የቤተ ክርስቲያኒቱ ምንጮች ገልጸዋል። ወይዘሮ አዳነች አቤቤ በተረጋገጠ የማህበራዊ ትስስር ገጻቸው ላይ ዛሬ ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ዘወጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል ብለዋል። ወይዘሮ አዳነች ስለነበረን መልካምና ገንቢ ቆይታም ብፁዕነታቸውን ከልብ ላመሰግናቸው እወዳለሁ ሲሉም ጽፈዋል። ይህ በእንዲህ እንዳለ ቋሚ ሲኖዶስ አርብ ዕለት ባካሄደው መደበኛ ሳምንታዊ ስብሰባው ከንቲባ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ እንዲተላለፍላቸው ወስኖ ነበር። ወደ ሀገር ቤት ከገቡት ዲያስፖራዎች 22.1 ቢሊዮን ብር የሚገመት የጥሬ ገንዘብና የአይነት ገቢ መገኘቱን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ። የኤጀንሲው ምክትል ዋና ዳይሬክተር ዶክተር መሐመድ ኢንድሪስ ዲያስፖራዎቹ ለሀገር ከፍተኛ ገቢ ከማስገኘታቸው ባለፈ ለሰላምና ገጽታ ግንባታ ከፍተኛ አስተዋጽኦ ማበርከታቸውን ጠቁመዋል። የሀገር ገጽታ በዲፕሎማሲያዊ መንገድ እንዲገነባ እንዲሁም የሀገርን ሀብት በአግባቡ ለመጠቀምና መዋለ ንዋይ ፈሰስ ለማድረግ ከ400 በላይ ዲያስፖራዎች መመዝገባቸውንም ገልጸዋል። ሀገር በህወሓት ቡድን የተከፈተባትን ጦርነት እንደ መልካም አጋጣሚ በመጠቀም የሐሰት መረጃዎችን ሲያሰራጩ የነበሩ የውጭ ሀገራት መገናኛ ብዙሃንን ለመመከት ዲያስፖራው ከፍተኛ አስተዋጽኦ ማበርከቱም ተነስቷል። የህወሓት የሽብር ቡድን በአፋር ህዝብ ላይ የከፈተውን ጦርነት በድል ለማጠናቀቅ ጉዳዩን የጋራ አድርጎ በማንቀሳቀሱ ረገድ ክፍተቶች ይስተዋላሉ ሲል የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር ወቀሰ። በአሁኑ ሰዓት የክልሉ መንግስት ራሱ ባስቀመጠው አቅጣጫ መሰረት እየተጓዘ እንጂ ምን ይደረግ ብሎ ከሀገር ሽማግሌዎች እንዲሁም ከተፎካካሪ የፖለቲካ ፓርቲዎች ጋር እየመከረ አይደለም ብሏል ፓርቲው። ይህ ደግሞ ለዘላቂ ድል የሚያበቃ አይደለም ሲል ፓርቲው ተችቶታል። በፌዴራል መንግስት በኩልም ቢሆን የመከላከያ ሰራዊት ባለበት ይርጋ ተብሎ የተላለፈው ውሳኔ ሰራዊቱ በድንበር አካባቢ እንዳይቀመጥ ስላደረገው ቡድኑ የዝግጅት እድል እንዲያገኝ አድርጎታል። ይህም ለዳግም ጥቃት ረድቶታል። በመሆኑም መታረም ይገባዋል ሲል አሳስቧል።
በዚህ ሂደትም ቢሆን የአፋር ሕዝብ ድንበሩን ላለማስደፈር እየተዋደቀ እንደሚገኝ ገልጿል። ቡድኑ የከፈተው ጥቃት በከባድ መሳሪያ ጭምር የታገዘ ከመሆኑ ጋር በተያያዘ በአሁኑ ሰዓት ከፍተኛ የሆነ የኃይል አለመመጣጠን ስለሚስተዋል የፌዴራሉ መንግስት ትኩረት ሊሰጠው እንደሚገባ አሳውቋል። ጦርነቱ በአፋር ሕዝብ ላይ ብቻ የተከፈተ አይደለም ያለው ፓርቲው፣ ቡድኑ የተለመደ የጭካኔ ተግባሩን አጠናክሮ ከመቀጠሉ አስቀድሞ በጋራ መታገል ይገባል ሲልም ጥሪ አቅርቧል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።